መልእክት ላይ ትርጓሜው ላይ ይገኛል እና መነሻ ያደረኩት ለቴሌቪዥኑ እሱ ነው። እንግዲህ የብርሃን ልጆች እንደነገርኳችሁ መጀመሪያ ላይ መጽሔት ነበረች፣ post የምትደረግ መጽሔት ከፌስቡክ ላይ፣ ፌስቡክ ላይ ብቻ post ማድረጋ፣ ከዛ ወደ ቴሌቪዥን አደገች። አሁን ደግሞ እንግዲህ እግዚአብሔር ቢረዳን ትልቅ የህፃናትና የአረጋውያን መንደር እንዲሆን ነው ሀሳባችን ማለት ነው። ሶስት ነገሮችን ለማሳየት ሞክራለሁ። የመጀመሪያ ፍቅር ነው። ፍቅር እንዴት ይገለጻል? መጽሐፍ ቅዱስ እንደዚህ ይላል፣ ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውን ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ነው። እና ምናልባት አሁን ላለንበትም ዘመን ወሳኝ ቃል፣ እንደገና ለምንሰራውም ስራ ደግሞ በጣም አስፈላጊ ነው። ስለዚህ በጎነትን በጎን ስራ ስናስብ ነገ የምንረዳቸው ህፃናት ናቸው፣ ነገ የምንረዳቸው አረጋውያን ናቸው። እና ፍቅርን እንድታስቡልኝ ወይም ደግሞ brainwash ለማድረግ ያክል ነው። ፍቅር የሚለውን ነገር ወደ ልባችሁ አስገብታችሁ እንድታዩ ነው። በሳይኮሎጂ ፍቅር በሶስት ነገሮች ይገለጻል። Intimacy፣ passion እና commitment በሚል ነው ሳይኮሎጂ ሶስቱን ነገር ያሟላ ፍቅር ነው የሚል ትርጓሜ አለው። ሌላው ተስፋ ነው። እንግዲህ በዚህ ዘመን ይህም ነገር በጣም ተሸርሽሮ እናየዋለን። ብዙ ተስፋ የሌለው ትውልድ እያየን ነው። ለምን እንደዚህ እንደሆነ ሁላችንም ራሳችንን እንድንጠይቅ ነው። ብዙ ልጆች አሁንም ወደ ጎዳና ወጥተው ተስፋ ቆርጠው በተለያየ ማስቲሽ የሚያሸቱ፣ አልኮል የሚጠጡ፣ ህይወታቸው ምስቅልቅል ያለ ብዙ ህፃናትና አረጋውያኖች ዛሬም በምድሪቱ ላይ ይገኛሉ። ስለዚህ እነዚህ ተስፋ የቆረጡት ሰዎች ተስፋ እንዳላቸው ልናሳይ ነው እዚህ የተሰባሰብነው እና ተስፋ የሚለው ከመጽሐፍ ቅዱስ አንጻር እንደዚህ ተገልጿል። እንግዲህ እኛ ተስፋችን አሁንም ክርስቶስ ነው። ምድር የስራ ቦታ ናት ብለን ነው የምናምነው እና እንደ ኦርቶዶክስ ተዋሕዶ እምነት ተከታዮች ስናስብ ወደዚች ምድር የመጣ ነው ለስራ ነው። የሚጠበቅብንን ስራ ሄደን ሰርተን ሰማያዊ ቤታችን ግን ዘላለማዊውን ህይወት ለመኖር ነው የምንሻው የምንመኘው። ስለዚህ ተስፋችን ይሄ እንደሆነ እንድናስበው ያክል ነው። ሌላው እንግዲህ ፍቅር ካለ ተስፋ ካለ ቀጣዩ የምንሰጣቸው ነገር ድጋፍ ነው። ድጋፍ ለማን እንሰጣለን የሚለው ያው target audience ኦቻችን ወይም ደግሞ የኛ የትኩረት አቅጣጫዎቻችን ህፃናትና አረጋውያን ናቸው። ይሄ የሚያሳየው ፎቶ ሜሪ ጆይ ለበዓላት ስጋ እናከፋፍላለን እና ችግረኛ ለሆኑ ተመርጠው እንግዲህ ሴትዮዋ ላይ የሚታይ ስሜት አለ እና ምን ያህል ሰዎች ድጋፍ ሲያገኙ ያላቸውን ደስታ ያመላክታል። ሌላ እስቲ የህይወት ዘመናችንን እያንዳንዳችን ራሳችንን እንድናይ የሚያደርግ ነው። አሁን ሁላችንም ያለንበት እድሜ አለ። እዚህ ይሄ aging ከሚባል የሳይኮሎጂ ኮርስ ላይ ነው ያመጣሁት። ምን ይታያቸዋል ብዬ ላለመጠየቅ ሞክራለሁ። እዚህ ጋር የምታዩት ልጅ በልጅነቱን የሚያሳይ ነው። ከዛ በኋላ ጎረምሳ ሆኖ የወጣትነት ዘመኑን፣ ከዛ የትዳር ህይወቱንና አሁን የእርጅና ዘመኑን የሚያሳይ ነው። ስለዚህ ሁላችንም በዚህ ህይወት ውስጥ ይሄ life cycle በምንለው ውስጥ እናልፋለን። ልጅ ነበርን፣ ከዛ እናድጋለን፣ የወጣትነት ዘመን አለ፣ ከዛ የትዳር ህይወት ዘመን አለ፣ ከዛ ደግሞ ያው የማይቀረው የእርጅና ዘመን ይመጣልና መጽሐፈ መክብብ ላይ እንደዚህ የሚል ቃል አለ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱብህ ይላል። እና እንግዲህ ሁላችንም እንደየ መክሊታችን እስካሁን የተለያዩ አበርክቶዎች ይኖሩናል። ጎረቤት መርዳት ሊሆን ይችላል። ሌሎች ሰዎች የተቸገሩ ሰዎች መርዳት ሊሆን ይችላል። ቤተሰብ መርዳት ሊሆን ይችላል። በስራ አካባቢያችን ያሉ ሰዎችን መርዳት ሊሆን ይችላል። እና በዚህ ዘመናችን ውስጥ የሆነ የሆነ አበርክቶች አሉ። አሁን ግን በጋራ ደግሞ ሆነን ሁለት በጣም ወሳኝ የሆኑ የማህበረሰብ ክፍሎችን፣ ህፃናት የነገ ሀገር ተረካቢዎች ናቸው። አረጋውያን ደግሞ የሀገር ባለውለታዎች ናቸው። እና እነሱን ለመርዳት ነው እንግዲህ ትኩረት አድርገን ለመስራት ያሰብነው። እና አላገኘሁም። ወደፊት update እያደረኩት ለመሄድ እሞክራለሁ። እንግዲህ ያለኝ የ2011 ነው። በኢትዮጵያ ውስጥ በጎዳና ላይ የሚኖሩ ከ600,000 በላይ ህጻናት ይኖራሉ ተብሎ ይገመታል። በአዲስ አበባ ወደ 100,000 የሚል መረጃ ነው ያለኝ። እንግዲህ ይሄ ቁጥር ራሱ ቀላል አይደለም። እኛ ከዚህ ውስጥ 2,000 ስለመርዳት ነው የምናስበው። ምን ያህል አሁንም ብዙ የብርሃን ልጆች እንደሚያስፈልጉ፣ ተጨማሪ ብዙ ተቋማት ህጻናትን አረጋውያንን ሊደግፉ የሚችሉ ብዙ ተቋማት እንደሚያስፈልጉ ነው ይህች ቁጥር እንኳን የምታሳየን ነው። ህጻናት በጎዳና ህይወታቸውን የሚመሩባቸውን ሁኔታዎች ስንመለከት አንደኛ በየመንገዱና በትራፊክ መብራቶች ላይ ልመናን መሰረት አድርገው ሲኖሩ እንመለከታለን። እናንተም እያያችሁ ነው። አንዳንዶች ደግሞ ትንሽ የተሻለ ግንዛቤ ያላቸው የምንላቸው አንዳንድ ቁሳቁሶችን በመሸከም ኑሯቸውን ጎዳና አድርገው እስቲል ትንንሽ ገንዘቦች እያገኙ የሚኖሩ ልጆች አሉ። ሌላው ከሆቴልና መሰል ተቋማት ምግብ ያገኛሉ፣ ያን በመለመን ይኖራሉ። በአዲስ አበባ ጎዳናዎችና ፌርማታዎች ላይ ማደሪያቸውን በማድረግ እንግዲህ ህፃናት የሚኖሩበት ሁኔታ እንዳለ ያመላክታል። ሌላው አረጋውያን በጎዳናና በቤተክርስቲያን ህይወታቸውን የሚመሩባቸውን ሁኔታዎች ስንመለከት እንግዲህ በዋናነት ምንጫቸው ከምዕመናን የሚደረግላቸውን ምጽዋት ተስፋ በማድረግ ነው። ሁላችንም እንግዲህ መስጠት አንዱ የክርስትና ህይወት ግዴታችን በመሆኑ ለነዳያን እንሰጣለን። ግን የሰጠናቸው ገንዘቦች እነሱ ህይወት ላይ ያመጣው ለውጥ አለ ወይ ነው። አሁን አንዱ እኔ ሁሌ እንደ አንድ የምዕመንም ሁሌ ራሴን የምጠይቀው መስጠታችን መልካም ነው፣ የሚደገፍ ነው፣ ዋጋ ያለው ነው። ግን የሰጠናቸው ሰዎች ላይ ያመጣው የህይወት ለውጥ ግን ብዙ ያለው አይመስለኝም። ምክንያቱም ለዘመናት በልመና ውስጥ ያሉ ሰዎችን ስናይ ነው የኖርነው። እንደውም ልመናን እንደ ሱስ እስከ መቁጠር ድረስ ሁሌ ህይወታቸው ተቀይሮ ተመልሶ እዛ የምናገኛቸው ሰዎች ሁሉ እንዲፈጠሩ ያደረግንበት ሁኔታ እንዳለ ይሰማኛል። ሌላው በቤተክርስቲያን የሚደረጉ ዝክሮች አሉ፣ የተስካር ድግሶችን አሉ። እነዛን ላይ ተመስርተው ቤተክርስቲያንን አጸዶቿን ከበው የሚኖሩበት ሁኔታ አለ። ማደሪያቸውንም በዛ በማድረግ ሌላው በየባስ ፌርማታው ላይ የሚያድሩ በርካታ አረጋውያኖች እንዳሉ መረጃዎች ያመለክታሉ ማለት ነው። ሌላው ህፃናት ወደ ጎዳና እንዲወጡ የሚጠቀሱ ምክንያቶች ምንድን ናቸው ነው። አሁን ይህ ትልቁ እንግዲህ ወደፊት የጥናት ቡድናችን የሚመልሰውና አጥንቶ እንዲያመጣልን የምንፈልገው ነው። የወጡትን ብቻ መርዳት ሳይሆን ነገ ደግሞ ማህበረሰብ ውስጥ ያሉ ህፃናቶች እንዳይወጡ ማህበረሰብ ውስጥ መስራት ስለሚጠበቅብን ምንድን ነው ማድረግ ያለብን የሚለው ነገር ማየት ይኖርብናል። የመጀመሪያው ወላጆቻቸውን በሞት ማጣት ነው። ህፃናት ወደ ጎዳና እንዲወጡ የሚያደርጋቸው ወላጆቻቸው እናት ወይም አባት ከሁለት አንዱ ወይ ሁለቱንም ሲያጡ ነው። ሌላው በቤተሰብ ውስጥ ሰላም፣ ፍቅር፣ ስምምነት ያለመኖር ነው። ይሄ በእኛ ሀገር በጣም ትልቅ ቦታ የሚይዝ ነው። እንግዲህ ሁላችሁም አካባቢያችሁ ላይ ያሉትን ነዋሪዎች አስቡ። በየአካባቢው ቤተሰብ ውስጥ ያሉ ከፍተኛ ጭቅጭቆች አሉ። ወይ አባት ሰካራም ይሆናል፣ ወይ የኢኮኖሚ ጥገኛ ይሆናል፣ ወይም ሌሎች ምክንያቶች ሊኖሩ ይችላሉ። በቤተሰብ ውስጥ እንደዛ አይነት ስምምነት ያለመኖር ልጆች ያንን ነገር መሸከም ስለማይችሉ ሸሽተው የሚወጡበት ይኖራል። ሌላው የከፋ ድህነት ነው። እንግዲህ ህፃናት ከእነሱ የሚጠበቀው መማርና መጫወት፣ አስፈላጊውን ድጋፍ ወይም ምግብ ቤተሰብ አሟልቶ እንዲሰጣቸው ይጠብቃሉ። ያን ነገር ማግኘት ካልቻሉ ግን ያን ለማግኘት ሲሉ ወደ ውጭ የሚወጡበት ሁኔታ አለ። ሌላው ወላጆች ልጆቻቸውን ለማሳደግ የሚከተሉት የቤተሰብ አስተዳደግ ነው። ይህ parenting style የሚባለው ነው። በሳይኮሎጂ ብዙ አይነት እንትኖች አሉ፣ የቤተሰብ አስተዳደግ ስርዓቶች አሉ። አሁን ይሄም እንግዲህ አሁን እየሰማነው ላለው ክፉ ዜና ወይም ደግሞ ጥፋትና ውድመት አንዱ ወላጆች ልጆቻቸውን እንዴት ማሳደግ እንዳለባቸው ወይም ደግሞ የሚጠበቅባቸውን ድርሻ ባለመወጣታቸው ይመስለኛል እንደዚህ አይነት ነገሮች እየተከሰቱ ያሉት። ምክንያቱም ታሪክ የማያውቅ ትውልድ መጥቷል። ማህበረሰብ፣ ጎረቤት፣ ቤተሰብ የማያውቅ society እየተፈጠረ ነው ያለው። እኛ ድሮ ጎረቤት ስናይ እንፈራለን፣ ጎረቤት ስናይ እናከብራለን፣ ጎረቤት ስናይ እናግዛለን። እንደዚህ አይነት አስተዳደጎችን ነው ተከትለን የመጣ ነው እና ዛሬ ደግሞ ጎረቤት ቀርቶ አይደለም እናትና አባትን የማያከብር፣ ለእናትና ለአባት የማይታዘዝ፣ ራስ ወዳድ ብቻ self centered የሆነ የራስ ተኮር ብቻ አላማ ያለው ናቸው። አሁን social media አለ፣ ብዙ ነገሮች ተጽዕኖ የሚያሳድሩበት ዘመን ነው። በዚህ ውስጥ ከውጪ የሚገቡ ዓለም አቀፍ የሆኑ የተለያዩ አመለካከቶች፣ አስተሳሰቦች አሉ፣ ሽብርተኝነትን ጨምሮ ማለት ነው። እና ይሄ ሰዎች ላይ የሚፈጥረው የስነ ምግባር፣ ሰውን ያለማክበር፣ ሰውን የመግደል፣ እንግዲህ እንደ መጽሐፍ ቅዱስም መግደል ምን ያህል ኃጢአት እንደሆነ የምታውቁት ነገር ነው። በሰብአዊነትም በመንፈሳዊነትም በሰውነትም ስናያቸው የማይገቡ ተግባሮች፣ የማይገቡ ነገሮች የሚፈጸሙበት ጊዜ ሆኖ እናየዋለን። እና አንዱ ህፃናት ወደ ጎዳና እንዲወጡ የስነ ምግባር ጉድለቶች ይታያሉ። ሌላው ጉልበት ብዝበዛ ነው። እንግዲህ አንዳንድ ህፃናት ወላጆቻቸውን በማጣታቸው ምክንያት አያት አክስት ጋር ይጠጋሉ። እነዛ ሰዎች ደግሞ ለተለያየ ነገር የልጆቹን ጉልበት ይጠቀሙባቸዋል። ታክሲ ላይ እንኳን ብዙ ህፃናት አያለው አልፎ አልፎ እና የ12 የ11 ዓመት ልጆች ታክሲ ላይ ረዳት ሆነው ሲሰሩ እንመለከታለን። በኢትዮጵያ የአሰሪና ሰራተኛ አዋጅ 377 በሚባለው ኢትዮጵያ ውስጥ ከ14 ዓመት በታች የሆነ ህፃናትን መቅጠር አይቻልም። ግን ማንም የሚያስፈጽመው የለም ይሄንን። እና ከ14 ዓመት በታች የሆኑ ልጆች ስራ ውስጥ ገብተው በትንንሽዬ ሳንቲም ጉልበታቸው ሲበዘበዝ የምናይበት፣ በሌሎች ስራዎችም ሊስትሮ ሆነው በሽመና በሌሎችም ስራዎች ውስጥ ጉልበታቸው የሚበዘበዙበት ሁኔታ አለ። ይሄ ሲሰለቻቸውም ሊወጡ ይችላሉ ነው። ሌላው ጥቃት ነው። እንግዲህ ስለ ጥቃት ዜና በዚህ በተለይ ባለፉት 2 እና 3 ወራት በጣም ሰምተናል። ህፃናት ወንዶች ይደፈራሉ፣ ሴቶች ይደፈራሉ። ይህንንም መቋቋም ሲያቅታቸው ወደ ጎዳና ይወጣሉ። ጎዳናም ደግሞ እንደገና ተጨማሪ ይህም ጥቃት ይጠብቃቸዋል ማለት ነው። እንግዲህ እነዚህን ሀሳቦች ለማሳካት ነው የብርሃን ልጆች መቋቋም ያስፈለገበት ዋና ዓላማ። አራት ሀሳቦች ይዘን የተነሳ ነው። የብርሃን ልጆች የህፃናትና የአረጋውያን መንደር አራት ሀሳቦች አሉት። በመጀመሪያ በጎዳና ላይ እና በቤተክርስቲያን አጥር ስር የሚገኙ ድጋፍ ፈላጊዎችን በማሰባሰብ በሚመሰረተው መንደር ውስጥ ሁሉን አቀፍ አገልግሎት እንዲያገኙ፣ ሁሉን አቀፍ የሚለውን ያዙልኝ፣ እንዲያገኙ ማስቻል ነው ሀሳባችን። እንግዲህ ቅድም በነገርኳችሁ መረጃ እንኳን ብዙ ሰዎች አሉ። ከዛ ውስጥ እኛ የመጀመሪያው እናሳካለን ብለን ያሰብነው 2000፣ 1000 ህፃናትና 1000 አረጋውያንን አንድ መንደር በመፍጠር በዛ መንደር ውስጥ እንዲኖሩ የማድረግ ነው። በዚህ መንደር ውስጥ ሲኖሩ የኢኮኖሚ፣ የማህበራዊ፣ የጤና፣ የስነ ልቦና ችግሮቻቸው እንዲቀረፉ ማድረግ ነው። ከዛ ባሻገር ደግሞ አሁን እስካሁን እንግዲህ የተለያዩ ድርጅቶች ላይም ያለኝ ተሞክሮ ምንድን ነው? ህፃናትንም አረጋውያንንም የማኖር የማብላት እንጂ እነሱ ተመልሰው ምርታማ እንዲሆኑ የሚደረጉ ስራዎች ላይ ብዙ እንቅስቃሴዎች አይታዩም። እና ተመልሰው ውጤታማ እንዲሆኑ፣ ህፃናት ተምረው ተቀይረው ነገ ሌሎች ሰዎች መርዳት እንዲችሉ፣ ራሳቸውንም እንዲረዱ፣ ለሀገርም አስተዋጽኦ እንዲኖራቸው፣ አረጋውያን ደግሞ ቢያንስ ትንንሽ ስራዎች እየሰሩ ቀሪ ዘመናቸውን ደግሞ ባሉበት በሚፈጠረው መንደር ውስጥ እንዲኖሩ የሚያደርጉ የተለያዩ የክህሎት ስልጠናዎችን፣ የእደ ጥበብ ስራዎች የሚሰሩባቸው ስልጠናዎች የሚያገኙበት ማዕከል ነው እንግዲህ ለመመስረት የሚታሰበው። ተልዕኳችን ይህን ይመስላል። በኢትዮጵያ ውስጥ ድጋፍ የሚሹ ህጻናትና አረጋውያን ለመርዳት በሚደረገው ሀገራዊ ጥረት ላይ የራሳችን ድርሻ መወጣት ነው። እኛ ብቻ አይደለንም ህጻናት ላይ የምንሰራው። ኢትዮጵያ ውስጥ ብዙ የበጎ አድራጎት ድርጅቶች አሉ ህጻናት ላይ የሚሰሩ። ከእነሱ እንግዲህ የሚለየንን ነገር ለመፍጠር እያሰብን ነው። አንዱ ሁሉን አቀፍ የሆነ ትምህርትንም መኖሪያንም መማሪያንም ያካተተ አገልግሎት መስጠት የሚያስችል ተቋም መፍጠር ነው። የተወሰኑ ድርጅቶች አሉ። SOS የሚባል እንግዲህ ለዘመናት የነበረ ህጻናት ላይ የሚሰራ ድርጅት እንደነበረ ይታወቃል በኢትዮጵያ ውስጥ። እኔ እሱን እንኳን ብዙ ስለሱ መረጃ እንጂ በአካል ሄጄ አላየውም። ግን ሰላም ቪሌጅ የሚባል ኮተቤ ሲቪል ሰርቪስ አካባቢ አለ። እዛ World Wide በምሰራበት ሰዓት አጋር ስለነበር እዛ የነበሩ ታዳጊ ወጣቶችን የሚረዳ ማኖሪያ የነበረው ትልቅ ድርጅት ነው። አሁን ብዙም ያለበትን ሁኔታ አላውቅም እንጂ እንደዚህ አይነት ስራዎች የሚሰራ የነበረ ድርጅት ነው እና ሌሎችም አሉ። ማህበረሰብ ላይ ደግሞ ከሚሰሩ ድርጅቶች አንዱ ሜሪጆይ ነው። ሜሪጆይ ህፃናትም አረጋውያንም ባሉበት ነው የሚረዳው። የራሱ ማኖሪያ የለውም፣ ግን ባሉበት ይረዳል። እሱም ራሱን የቻለው limitation እንዳለው አይቼበታለሁ። ስለዚህ እኛ ተልዕኳችን እንግዲህ በሀገር ውስጥ የሚደረጉ እንቅስቃሴዎችን እኛም ደግሞ የራሳችንን ድርሻ መወጣት ነው። ራዕያችን ይህን ይመስላል። በጎዳና ላይ የሚኖሩ ህፃናትና አረጋውያን ወደ አንድ መንደር በማምጣት የተስተካከለ ህይወት ኑሯቸው ማየት ነው። ይሄ እንግዲህ የመንግስትም የቤተ ክርስቲያንም የሁሉም ኢትዮጵያውያን ምኞት ይመስለኛል። መንገድ ላይ የሚለምኑ ሰዎችን ባናይ ደስ ይለናል ሁላችንም፣ ችለው ራሳቸውን ችለው ተምረው ተለውጠው። እና ይህን ራዕያችንን ለማሳካት ነው የብርሃን ልጆች የህፃናትና የአረጋውያን መንደርን መመስረት የተፈለገበት። እሴቶቻችን እነዚህ ነው የምንከተለው። እንግዲህ እርዳታ ውስጥ ስትገቡ ትልቁ ሰብአዊነት ነው። ሰብአዊነትን ያላስቀደመ ድጋፍ ብዙ ፈተና ያጋጥመዋል። ምክንያቱም የምንረዳቸው ሰዎች የተለያየ ሃይማኖት ይኖራቸዋል፣ የተለያየ አመለካከት ይኖራቸዋል፣ የተለያየ ሀገር ሰዎች ሊሆኑ ይችላሉ። ስለዚህ የመጀመሪያው ስለምንረዳው ሰው ስናስብ ሰብአዊነትን አስቀድመን ወደ ምንፈልገው ፕላን ውስጥ መግባት ያስፈልጋል። ሌላው የምንረዳቸው ሰዎች እንግዲህ ቅድም እንደነገርኳቸው የተለያየ ስነ ልቦና ችግር ያለባቸው፣ በአስተሳሰብ፣ በአመለካከት፣ በባህሪ ብዙ ነገር ውስጥ የገቡ ስለሚሆኑ ፍቅርና እንክብካቤን ይሻሉ። ስለዚህ ፍቅርና እንክብካቤ መስጠት ሌላኛው እሴታችን ነው። ሌላው የበጎ አድራጎት ስራ እንግዲህ ብዙ ሰምታችኋል። ለእናንተ ብዙ ማለት አልችልም። ስርቆት አለበት። እውነት ለመናገር abuse ይደረጋል። ስራው by nature ለ abusing ምቹ የመሆን እድል አለው እና ታማኝነት በጣም ይጠይቃል። አንደኛ ታማኝነት የምንፈልገውን ትክክለኛውን ተረጂውን ከመለየትና ለዛ ከማድረስ አኳያ፣ ሁለተኛ የሚመጡ resource ኦችን በአግባቡ ተጠቅሞ ወደሚፈለግበት አገልግሎት የማድረስ ትልቅ ታማኝነት ከእንግዲህ ከእያንዳንዱ ባለድርሻ አካላት የሚጠበቅበት እንትን value ነው። ስለዚህ አንዱ እሴታችን ነው እና ታማኝነት ሌላው ትልቁ ነው። ሌላው ትብብር ነው። በትብብር መስራት ይፈልጋል ይሄ ስራ፣ እኛ ብቻችን የምናደርገው አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ላይ ትልቅ ድርሻ አላት። ምክንያቱም ቅድም እንደነገርኳችሁ ለዘመናት በቤተክርስቲያን ዙሪያ ላይ ብዙ ህጻናት፣ ብዙ አረጋውያን አሉ። በከተማ ውስጥ ደግሞ ብዙ ህጻናት፣ አረጋውያን አሉ። ስለዚህ በትብብር ከመንግስትና ከሃይማኖት ተቋማት ጋር አብረን መስራት ይጠይቃል። ሌሎችም አጋር ድርጅቶችንም ስለሚያስፈልግ አንዱ እሴታችን በትብብር መስራት ነው። ሌላ ሁሉን አቀፍ አገልግሎት መስጠት ነው። አንዳንዶች ማብላት ብቻ፣ ለምሳሌ daycare የሆኑ ውለው የሚሄዱባቸው ተቋማት አሉ እና ምግብ ላይ ብቻ፣ ስልጠና ላይ ብቻ፣ ገንዘብ ድጋፍ ብቻ የሚያደርጉ አሉ። የእኛ መንደር እንዲሆን ግን የምንፈልገው ሁሉን ያካተተ፣ ምግብንም፣ መኖሪያንም፣ መማሪያንም እነዚህ ነገሮች ያካተተ እንዲሆን ነው። ይሄ በጣም ውድ እንደሚሆን ይታሰባል። በኋላም ጥያቄ ልታነሱ እንደምትችሉ ገምታለሁ። እንግዲህ ግን እንደዛ አይነት ማዕከል በመፍጠር ውጤት ማምጣት እንደሚቻል ማሳየት ስለሚኖርብን ነው። እንግዲህ የብርሃን ልጆች ወደ ትግበራ ልንገባ ነው እና ሶስት ምዕራፎችን ዝም ብዬ ሀሳብ እንዲኖራችሁ ያክል በሶስት